ተደጋግፈህ ተነስ እንጂ ተጠላልፈህ አትውደቅ። እንዴት ሰንብተሃል ወዳጄ? ሰላም ነው? ውሎ አዳርህ፣ ሥራ፣ ኑሮስ እንዴት ነው? እኔ ሰንበትን የሚሄድበት አጥቼ እዚያው ግቢ ውስጥ ስንገላወድልህ ነው አልኩት። ምን ሆነ የሰንበት አዋዋይ እማማ ድባቤ ሴት ሄደውብህ ካልከኝ ደግሞ ልንገርህ። ቀኑን አንዴ ስልኬን እየጎረጎርኩ አንዴ ደግሞ በኑሮ ሐሳብ ጭልጥ ብዬ እየጠፋሁ በረንዳዬ ላይ ምን ያህል ጊዜ እንደተቀመጥኩ አልታወቀኝም። እማማ ድባቤም ከጠዋት አንስቶ በግቢው ውስጥ ዝር አላሉም። ብዙ ጊዜ ሰንበትን አስቀድሰው ወደ ቤት ሳይመለሱ ወደ ሌላ ቦታ የማይሄዱት ሴትዮ በዚያው የውሃ ሽታ ሆነው መዋላቸው አሳስቦኛል። ስልክ እንዳልደውልላቸው ቤተ ክርስቲያን ሲሄዱ አናጣቢ የሚሉትን ስልክ ጥለው ነው የሚሄዱት። ስልክና ጸሎት አብረው አይሄዱም የሚል እምነት አላቸው እና ካሁን አሁን ይመጣሉ እያልኩ ደጅ ደጁን ባይም ብቅ ሳይሉ ውለው ወደ 10 ሰዓት ገደማ የግቢያችን በር ተንኳኳ። ማን ነው እያልኩ ከመቀመጫዬ በመነሳት መንኳኳቱ እስኪደገም ድረስ አስግጌ ስመለከት ተደገመ። ማን ነው እያልኩ ተጠግቼ በሩን ስከፍተው እንዴት ሰንብታችኋል ጎበዙ አሉኝ። አባባ ይመር ናቸው። ደግህ ብዙም ሳላንኳኳ ሰምተኸኛልና ወይቱነ ሰምተኸኝ ነው በል ሲሉኝ በረንዳ ላይ ነበርኩ። አብዬ ይመር እንዴት ነዎት? እንዴት ሰነበቱ አልኳቸው። አልሐምዱሊላህ ረቢል ዓለሚን ተመስገን ነው አለሁለት። እናንተሳ እንዴት ናችሁ? ደህና ነን አባባ ይመር። ጠፉ እኮ ምን ነው በደህናው ነው? አሄሄ ይህችማ የለበጣናል ልጄ ተዋት። ጠፋ ያለ ሰው መፈለግ ነበሪ። ለላይ ለላዩ ጠፋ ብትለው ምን ዋጋ አለው? እሱስ ልክ ነዎት፣ መጠየቅ ነበረብኝ። ግን በደህናው ነው? በደህናስ ደህና ነኝ። ብቻ እንዲያው አላድ ያርሰኝ እያለኝ እኔም ወደ እናንተ መሻቀል የማልቀረ ነበር። ዋናው ደህና መሆኑ ነው። ቆይ ያምጡ፣ እሱን የያዙትን ልቀበለው። ምኗን ትቀበለኛለህ? ትከብደዋለህ ብለህ ነው? ምን አላትና የዘንድሮ ነገር ልብህ ያስባል፣ አቅምህ እኮ የትም አይደርስ። ቀላል ናት። ቢሆንም አምጡ ልቀበለው። ግን ምን ብትሆን ነው እንዲህ ቀላል ናት እያሉ ያጣጣሏት? እንካያት አሰት የመሰለህ ብለው የጨርቅ ከረጢቷን ሲያቀብሉኝ ወይ እውነትም ቀላል ናት ስላቸው፣ ሌላ መስሎህ ነው? ትንሽ ሰላጣ፣ ትንሽ ቲማቲምና ቃሪያ ነው። እንዲያው በሁዳዴው ባዶ እጄን ተምመጣ ብዬ እምትረባ እንኳን አይደለችም። ዲባብ ያለችም አይደል አሉ ወደ ዋናው ቤት አቅጣጫ እያመሩ። ኧረ የሉም፣ ጠዋት ሩፋኤል እንደሄዱ አልተመለሱም። እኔም እዚህ በረንዳ ላይ ቆሜ ከአሁን አሁን ስል ነው እርሶ የመጡት። በሰንበቱ ወይ ቴዲያ ነው ምን አውቄ ብለው፣ ለማንኛውም ይግቡና ቤት ሆነው ይጠብቋቸው። አይሄ እሷ በሌለችበትማ ምን አረጋለሁ ብለህ ልሂድ? አሃ መሄድማ አይሄዱም። ቆይ ባሆ ወንበር ላውጣለሁና እዚች እኔ በረንዳ ላይ እየተጫወትን እንጠብቃቸዋለን። መምጫቸውም ደርሷል። ይሻላል ብለህ ታዲያ ሳያዩዋቸው ሊሄዱ እንደሱማ አይሆንም። ባይሆን ትንሽ እናያቸው። እሱማ እኔም ሮመዲያን ታይገባብኝ በፊት ላይ አብዬ ነበር አመጣጤ እኮ። ይምጡ፣ እዚች ጋር ይቀመጡ። ቆይ ለእኔ ሌላ መቀመጫ አመጣለሁ አልኳቸውና ወንበር አውጥቼ የሻይ ማፍያ ጋዜን ሳያይዝ ናይ ቁጭ በል አጫውተኝ፣ ምን እያረክ ነው አሉኝ። አሃ እርስዎን ያህል እንግዳ መጥቶብኝማ ባይሆን ሻይ እንኳን ላፍላለሁ እንጂ። አይሆንምና ተቀመጥና አጫውተኝ ልቅዬ። ኧረ አብዬ ይመር፣ ይህም አይሆንም፣ ያስገድሉኛል። ማን ነው የሚገልህ? እማማ ድባቤ ናቸዋ። ዝም ብዬ በባዶ ወሬ ብገትረው የሚለቁ ይመስልዎታል? አትነካህም። ይልቅና አርፈህ ቁጭ በልና አጫውተኝ። ለማጫወት እኮ ምንም መቀመጥ አያስፈልግም አባባ ይመር። እዚሁ በዚሁ አይደል እያወራን አፈላለዎታለሁ። 5 ደቂቃ እንኳን አይፈጅብኝም። ኧረ እባክህ ተው፣ እንዲያው ልቸገር ብለህ አሁን በጠፋ ስኳር ሻይ ምን ያደርግልኛል ብለህ። ለነገሩ እኔም ስኳሪቷን ተተውኳት ሰንብቻለሁ። ኧረ ስኳር አይወስዱም እንዴ? ምን ይጨምርልኝ ብለህ ተይ በኋላ ለያውም ተሻዩም ብዛም ነኝ። ቡናዋ ላይ የሆነ እንዲሆነ ትንሽ አንኳር ጥሬ ጨው ነገር ጠብ አረግባታለሁ። ስኳርማ አይመቼ ብለህ ይሄንንስ ጥሩ አድርገዋል። እና ሻዩን አለ ስኳር ነው የሚጠጡት? ታስገደድከኝማ ምን አረጋለሁ? በእውነት ታዲያ ምን ይሻላል? ምን ላድርግለው? ቡና ላፍላ? ኧረ ወላሂ አንዳች አልፈልግም ነግሬሃለሁ። ምንም አትቸገር አልኩ ልጄ። እኔ አይናችሁ ነበር እንጂ የራበኝ ሌላ መች ሆነና ሲሉ በራችን ላይ የሚቆም መኪና ድምፅ ስለተሰማኝ እንዲያውም ገላገሉኝ፣ እማማ ድባቤ መጡ መሰለኝ ስል እስቲ ወላሂ በል መጣይ በምን አወቅ? ታክሲ በር ላይ የቆመ መሰለኝ ከማለቴ የግቢ በራችን የብረት በር ቁልፍ ሲከፈት ተሰማኝና አላልኮትም እሳቸው ናቸው እያልኩ ከበረንዳ ወርጄ ወደ በሩ ስሄድ ኧረ አንተስ አውቀሃል ጆሮህም ሰልጥኗልና ጎበዙ እያሉ የተቀመጡበት ጀርባቸውን ለበሩ ሰጥተው ስለነበር እማማ ድባቤን ለመቀበል ብድግ ሲሉ
ኧረ ጉድ በሉ ይመርዋ መጥተዋል እንዴ? ዛሬ ወዴት ተገኙ?
አንቺ ልም ብለሽ ትትጠፊብኝ ምን ላድርግ? ኧረ መድኃኒት አይገባብኝ በፊት ልይሽ ብዬ ዘለኳ።
ኧረ ደግ አድርገዋል። እንዲያውማ እኔም ሰሞኑን ሄጄ ሳላያቸው እያልኩ ከሐሳቤም አልወጣሁ ነበር። ይመርዋ እንዲያው በደህና ነው የጠፉት።
ለደህናውስ ደህና ነኝ አልሞላ እያለኝ።
አንተ ወሬ ቀለቡ እንዲያው በደረቁ ስታደርቃቸው ከምትውል እቤትም አታስገባቸው ኖሯል። ምን ሆነህ ነው አንተ?
ኧረ እሱ እንዲህ ዋዛ ነውና ሆሆሆሆ ሻሂም ታላፈላው ብሎ ወጥሮኝ ነው የደረሽልኝ።
እስቲ ሙች በሉኝ ይህን ያህል ቁም ነገር ወጥቶት
ወላሂ እያልኩሽ መይፋታ ሰጠኝና አታዩም ጋዙን ማቀጣጠል ጀምሮ።
እሰይ እሰይ እሰይ፣ ዛሬስ ደህና ቁም ነገረኛ ሆነህልኛልና።
ጭራሽ ካልሄድኩ ሲሉ በግድ እኮ ነው ያስቀረኋቸው።
ሳያዩኝ ምን ሲደረግ የማይሆነውን። ለማንኛውም አሁን ደርሼብዋለሁ። በሉኑ እንግባ። ደግሞ ምንድን ነው የተሸከሙት?
አሄሄ የተሸከሙት አልሻት ሸክም ድሮ በአውራ ጎዳና ጊዜ የቀረውን።
አይ የድሮውንም አይተውት ይመርዋ። የአውራ ጎዳና መኪና ይመስክር። ወዲህ ከሰሉ፣ ወዲህ ጥንቅሹ፣ ወዲህ የበቆሎ እሸቱ፣ ስኳር ድንቹ፣ ኧረ ምኑ ቅጡ ስንቱ ተነግሮ። ለዛም አደል ይመሮ ሰይድ የኔ ቅምጥል ሳይዝ አይመጣም ሳያንጠለጥል ሊባል የነበረው። አጊዜ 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 እስቲ ይሁን።
አንቺ ግን በሰንበት ውስጥ አሁን ወየት ሄደሽ ነው እናቱ?
አይ ይመርዋ፣ ዛሬ ዋልኩበትማ የጉድ ነው። ዝም ብሎ የሚወራም አይደለ። እስቲ እንግባና እኔም ልብሴ ልቀይርና ቡናውን ተፈልቶ እናወራዋለን እንጂ።
ምን ገጥሞ ነው? በደህናው አይደለም እንዴ?
እስቲ ተወኝ ልጄ፣ የጉድ ቀን አይመሽም አለች ናፈኩ። ና አንተም ና ግባ፣ ልብሴን እስከምቀይር ይመርዋ ብቻቸው እንዳይሆኑ እያጫወትካቸው
ሲሉኝ እሺ አልኩና ተያይዘን ሳሎን ገብተን ተቀመጥን። እማማ ድባቤ ለይምሰል ልብሴን ልቀይር አሉ እንጂ ከላይ የለበሱትን የቤተ ክርስቲያን ማስቀደሻ ነጠላቸውን ብቻ ጣል አድርገው ለአንጓች የቡናና የመክሰስ ትእዛዝ ሰጥተው ከተለመደው ቦታቸው ላይ እየተቀመጡ
ለጉድ የጎለተን የሚገርም እኮ ነው ይመርዋ
ሲሉ ምንድን ነው እሱ ድባብዋ በሆድሽ ትታወሪ የነበረው ነው እንዴ ማይነገርሽንና?
አይ ለጉድ ቦልቶን የጉድ አይነት እያፈራረቀ ያሳየናል
እኮ። ምን ገጥሞሽ ነው? ምን ተፈጥሮ ነው እንዲያሳዝነሽ?
እንዲያበላም የለው ይመርዋ፣ የሚሰማው የሚታየው ሁሉ እነ መምሬ ሞገሴ ስምንተኛው ሺህ ደርሷል ንስሐ ግቡ የሚሉበት ቀን እየደረሰ ሳይሆን አይቀርም። አንቱ
እሱስ ልክ ነሽ። በየቀኑ የሚሰማው ነገር ያስብላል። አንቺ ግን ዛሬ ምን ገጥሞሽ ነው?
እኔንማ ምን ይገጥመኛል? እድሜ ለዚህ ልጅና በደህና ጊዜ ከትቦኝ ከጉድ አምልጫለሁ።
ከምን ጉድ ነው ያመለጡት? ምን ገጥሞት ነው?
ሩፋኤል አብረን ስናስቀድስ ዘመን የለንም። የትና የት የትየለሌ ጊዜ ከ30 ዓመት በላይ ሆነንም ብለህ።
ስለማን ነው የሚያወሩት? አልነገሩንም እኮ ስለማን እንደሚያወሩ።
ምን ማስቀደስ ብቻ የሩፋኤል ማህበርተኛ ናቸው እንጂ እርግጥ በእኔ ከእድሜ ትንሽ ዘለግ ሳይሉ አይቀሩም። እንዴት ያሉ ለሁሉ አዛኝን ስፍስፍናት መሰሏችሁ! ጽኑ ሃይማኖተኛ ቤተ ክርስቲያን ሳሚ።
ዲባቤ መሆነሻል። ዙሪያውን ተሽከረከርሽ እንጂ የሆንሹን እኮ አልነገርሽንም። እናቱ ምን ገጥሞሽ ነው?
አይ መርዋ፣ ይህን አይነት አሳዛኝ አስቀያሚ ለአፍም ለጆሮ የሚከብድ ነገር እንዴት አድርጎ በቀላሉ ይወጣልኛል? ወድጄ መሰላችሁ ሩፋኤል አስቀድሼ እቤቴ እንኳን ሳልገባ አለልማዴ በዚያ ወጥቼው አልኩት።
እኮ ምን ገጥሞት ይንገሩና።
ማህበርተኛዬ፣ ጓደኛዬ፣ ቤተ ክርስቲያን አብረን የምናስቀድስ በክፉ ደግ ብዙ ዘመን አብረን ያሳለፍንን።
እሺ።
መቼም እሳቸው
ማን ናቸው እሳቸው?
እትዬ ዙሪያሽ፣ አንተ እንኳን የምታውቃቸው አይመስለኝም። ዙሪያሽን አያውቋቸውም። ይመርዋ ረስተዋቸው ካልሆነ እኮ ያውቋቸዋል። ጠላፊ ሰፈር እሳቸውን የማያውቅ ማን አለና?
ዙሪያሽ ዙሪያሽ አውቃቸዋለሁ። እና ዙሪያሽ ምን ሆኑ? ምን ገጠማቸው ነው የምትይው ዲባብ?
አጉል ቀን አጉል ቦታ ጣላቸው።
እኮ ምን ሆነው ምን ገጠማቸው?
ያው እንግዲህ እሳቸው ወሩም ሙሉ በየታቦቱ በየቤተ ክርስቲያኑ እየዘሩ ተደፍተው አገሬን አንተ ማራት፣ አገሬን አንተ ታደጋት እያሉ በግንባራቸው መሬት እየላሱ መጸለይ ነው ስራቸው። በዓል የተባለ ያመልጣቸው እናልሁ እንደለመዱት ባለፈው ሳምንት አቦዬን እሳለማለሁ ብለው በእግራቸው ሲኳትኑ አግኝተዋቸው እኮ ነው ጉድ ያደረጓቸው። እርጉም ትውልድ። አሁን እትዬ ዙሪያሽን አላሮጊት እናት እንዴት ተደርጎ እንዲህ አይነት ድርጊት ይፈጸምባቸዋል? ይመርዋ።
እኮ ምን ሆኑ? ምን ተፈጸመባቸው? የሆነውን ንገሪን እንጂ ምን ዙሪያውን ያዞርሻል ዲባብ?
ጎረምሶች ናቸው አሉ። አቦዬን ሊሳለሙ ሲሄዱ መኪና ቁመው እትዬ ዙሪያሽን እኮ ነው እማማ መንገዱን በእግሩ አይችሉትም እናድርሶ ሲሏቸው አሉ። በዚህ ዘመን እንዲህ ያሉ ደጋግ ልጆች ከየት ተገኙ ብለውልህ እሺ ይሉላችሁና በር ሲከፍቱላቸው መኪናው ላይ መሳፈር።
እሺ።
እሳቸውም በልጆቹ ደግነት ደስ ብሏቸው ምርቃታቸውን እያዥጎደጉዱ ቢሳይብኝ እደጉልኝ ለቁም ነገር ለወግ ለማድረግ ያብቃችሁ እያሉ እየመረቁ ተሳፍረው መሄድ።
ወዴት?
አንተ ደግሞ ጀመረ። አቦ ሊሳለሙ አልኩህ እኮ።
እሺ ታያ በኋላሳ?
ከዚያ በኋላማ ምኑ ይነገራል? ይመርዋ ለካ እዛ ይመስለው በር ከፍቶ አንከብክበው የጫኗቸው ሌቦች ኖረዋል።
ላኢላሃ ኢለላህ። እናሳ ሌቦቹ አሮጊቷን ምን አረጓቸው?
ጉድ አረጓቸው፣ ጉድ ሰሯቸው። ይመርዋ ጉድ አረጓቸው።
እንዴት ነው ጉድ ሰሯቸው ማለት?
ዕድሜ ዘመናቸውን ከጣታቸው ላይ ያልወለቀ ከባላቸው የቃል ኪዳን ቀለበት ጋር ደርበው የሚያደርጉትን የወርቅ ቀለበታቸውን የለም ሸለሟቸው።
ወሰዱባቸው?
እንግዲያ ምን እያልኩ ነው አንተ?
በጣም ያሳፍራል።
በዚህ ቢያልቅሳ እጃቸው ላይ ይዘዋት የነበረችውን ገንዘብም ለታክሲ እንኳን ላመል ሳያስቀሩ ሞለጭ አድርገው ወስደው አጉል ቦታ አውርደው ጥለዋቸው ተፈተለኩ እንጂ።
ያ አላህ አለህ የነቢ አለህ። ምን ጉድ ነው? ምን ጊዜ ላይ ወደቅን እናቱ። እንዴት እንዴት እናታቸውን የሚሆኑ አሮጊት ሴትዮ ላይ እንዲህ ያለ ጭካኔ ይደረጋል?
ኧረ ምን እናታቸው አያታቸው አይሆኑም ብለው ገንዘቡ ወርቁ መሰለው እንዴ ዋናው። ድንጋጤያቸው እኮ እስካሁን ያንቀጠቅጣቸዋል። ይመርዋ።
እንዴ እንዲህ ሲሆን ታዲያ ዝም ነው ያሉት? ለምን አላሉም?
አንተ የደላ ነህ ልጄ፣ የደላው ሙቅ ያላምጣል አለች ናፈኩ። ጭራሽ የሆኑትን ሲያውቁትም አደል።
ሲያውቁትም አደል ማለት?
ምን እንደሆኑ ያወቁት አስፋልት ዳር ወድቀው ቆይተው ሲነቁ ነዋ። እንዴት አድርገው ወሰዱቦ ሲባሉ መልሳቸው ምን አውቅ የሚል ብቻ ነው።
ይህ አፍዘዋቸው ነው ማለት ነው።
አንዳች እህላቸውን ያፍዘው አረመኔ ሁላ። ሰው ከራበው ከኩያውም ትንሽ ከፍ ካለውም ይሰርቃል። እንዴት መኪናን ያህል ንብረት ይዞ አንዲትን ለሰማይ ለምድር የከበዱ አሮጊትና ጨክኖ ይዘርፋል? እንዴት እንዲህ አይነት ወራዳ ነገር ይሰራል ልጄ? ሰው ምን ቢርበው፣ ምን ቢቸግረው፣ ምን ቢባልግ እንዴት እናትን ያህል 9 ወር በሆዷ 3 ዓመት በጀርባዋ ተሸክማ የምታሳድግ የምድር አበሳን ሁሉ ተሸክማ ለቁም ነገር የምታበቃ እናት ያውም አሮጊት ላይ እንዲህ ይጨከናል? ይሄ ነግበኔ አይደለም? እነዚህ ማንን ይምራሉ? ለማንስ ይራራሉ? ነቀርሳ አገር እሾህ ሁላ። እነዚህ ለአሮጊት እናት ርኅራኄ የሌላቸው ለማን ይመለሳሉ ብላችሁ ነው? ማን በሰላም ወጥቶ መግባትስ ይቻለዋል?
ይህም አልቀናል፣ ዋጋ የለንም በይ እንጂ እናቱ። ይሄ በጣም ከባድ ነውር ነው።
እኔ አስፈራው ልጄ። የአሁኑ ይባስ አሉ። የእስተ ዛሬው ፍርሃቴ የቅብጠት ነው፣ የዛሬው ግን የምር ነው። እናትህ ላይ ካስጨከነህ ብሶብሃል ማለት እኮ ነው። ምን ቢቸግርህ ነው በእናት ላይ የሚያስጨክንህ? የኑሮ መርጊያ ጎበጣት አንሶ እጅ እንዳትሰጥ ብርታት የሆናትን የቃል ኪዳን ቀለበቷን ከጣቷ ላይ የሚያስፈለቅቅ ምን ቢብስበት ምን ቢቸገር ነው? መፍራት ይሄኔ ነው ይመርዋ።
ያሳዝናል እናቱ። እና አንቺ እዛው ለሽ ነው ታያ?
እሳይ መርዋ፣ እሳቸውን አስተዛዝናለሁ አጽናናለሁ ብዬ ራሴ ስነፈርቁ እያሉ መጣሁ እንጂ።
አላህ ያብጀው ነው አቦ። እኛ ምን አቅም አለንና እሱ ክንዲ ጋሻ ይሁነን።
አሜን ይመርዋ። እንዲያው ለመሆኑ መቼ ነው እሳ ጦማችሁ የሚገባው?
በዚህ ሳምንት ተከሚስና ተጁምዓ ባንዱ እንይዛለን።
እሰይ እሰይ እሰይ፣ ጦማችን ገጠመ። እሱ ይስማን እሱ ይታደገን እንጂ ምን ይባላል
ሲሉ አንጓች የቆላችውን ቡና ልታሸትት ወደ እማማ ድባቤ ስትጠጋ
መጀመሪያ ይመርዋን አሸትሽ አንቺ ምን ያለችው ናት ግልብ
አሏትና ቡናችንን እየጠጣን ጨዋታችንን ቀጠልን። ወዳጄ ይኸውልህ እማማ ድባቤ የገጠማቸውና እጅግ ያሳዘናቸው ነገር በቀላሉ ልታየው የሚገባ ነገር እንዳይመስልህ። ይሄ ከአዛውንት እናቶች ላይ የዕድሜ ዘመን የሕይወት ዥረታቸው መዝገብ የሆነውን የቃል ኪዳን ቀለበታቸውን ያላንዳች ርኅራሄ መዝረፍ የጭካኔ ሥራ በከተማችንም ይሁን በሀገራችን ሌብነትና ዝርፊያ ምን ያህል እንደተስፋፋ ማሳያ የሚሆን ክፉ ተግባር ነው። መንግሥትም ሆነ የጸጥታ ኃይላቱ እንደዚህ አይነት ርካሽና አስነዋሪ የወንጀል ተግባራትን ቀድሞ በማምከን የሕዝቡን በሰላም ወጥቶ የመግባት ዋስትና ማረጋገጥ ይገባቸዋል። ካልሆነ ግን የእንዲህ አይነቱ ጸያፍ ድርጊት መደጋገም ኅብረተሰቡን ተደጋግፎ ከመነሳት ይልቅ ተጠላልፎ እንዲወድቅ የሚያደርግ አደገኛ ሥራ ይመስለኛል። አይመስልህም? በልቸር ሰንብትልኝ። የሳምንት ሰው ይበለን። ምትኬ ነኝ ከነመንበሩ ጠላፊ ሰፈር።